የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለምክክር ኮሚሽኑ ስራ ስኬት የአጋር አካላት ሚና ከፍተኛ ነው አሉ። ኮሚሽኑ እስካሁን ድረስ ባከናወናቸው ተግባራት የአጋር አካላት ሚናን የገመገመበትና በቀጣይ ለሚሰሩ ስራዎች ግንኙነትን የሚያጠናክርበት የውይይት መድረክ አካሂዷል። ዋና ኮሚሽነር ፕሮፌሰር መስፍን አርአያ አጋር አካላት የወረዳ ተሳታፊዎችን ከመለየት ጀምሮ በአጠቃላይ ለኮሚሽኑ ስራ ስኬት ከፍተኛ ሚና እንደነበራቸው በማንሳት ለዚህም ምስጋና አቅርበዋል። በቀሪ የኮሚሽኑ ተግባራትም ትብብራቸውን አጠናክረው እንዲቀጥሉ የጠየቁት ደግሞ ኮሚሽነር ዶክተር አምባዬ ኦጋቶ ናቸው። በሐረር ከተማ በ96 ሚሊዮን ብር ወጪ የተገነባው ሪጅናል ላቦራቶሪ በዛሬው ዕለት ተመርቆ ለአገልግሎት ክፍት ሆኗል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በዚህ ወቅት በክልሉ ለጤናው ዘርፍ ተደራሽነትና ጥራትን ለማሳደግ በትኩረት እየተሰራ መሆኑን አስገንዝበዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በሀገሪቱ ባለፉት 7 ዓመታት 28 ላቦራቶሪ ተገንብተው አገልግሎት እየሰጡ መሆናቸውን እወቁ ብለዋል። ውስብስብ ምርመራዎችን በማድረግ የጤናውን ዘርፍ አቅም ለማጎልበት ከፍተኛ ድርሻ እንዳላቸውም አብራርተዋል። የኦሮሚያ ክልል ወጣቶችና ስፖርት ቢሮ በዘንድሮ ክረምት በጎ ፈቃድ አገልግሎት 25 ቢሊዮን ብር የሚገመት አገልግሎት ይሰጣል አለ። የቢሮ ምክትል ኃላፊ ከድር እንዳልካቸው ለፋና ዲጂታል እንዳሉት በበጎ ፈቃድ አገልግሎት ህብረተሰቡን ተጠቃሚ የሚያደርጉ ዘርፈ ብዙ ተግባራት እየተከናወኑ ናቸው። በ2017 ዓ.ም የክረምት በጎ ፈቃድ አገልግሎት 10 ሚሊዮን ያህል ወጣቶችን በማሳተፍ የተለያዩ 34 አይነት ስራዎችን እየሰራን እንገኛለን ያሉት።